ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ቤተሰብ የሆነ ለመናገር በእነ አብርሽ ከትላንት ወዲያም በሰሩት አልሰራውም ነበረ። ምክንያቱም እኔ በጣም ነው የደበረኝ። ምክንያቱም እንዴት እንደሆነ ታውቃላችሁ፣ ሰው ለምኖ የሆነ ስትመክሩት አልሰማ ካለ ማለት ነው የእውነት ለመናገር ራሱ ይሰለቻችኋል። እናንተም እንደኔ ያላችሁ ትኖራላችሁ ብዬ አስባለሁ። የሆነ አንድ ሰው የሆነ ስትመክሩት ወይም ደግሞ ያን ነገር ብቻ ስትሉት የሆነ እንዴት ልበላችሁ አሁን ወንድም ነን ብሎ የመጡት ማለት ነው። ጭራሽ ወንድም ምናምን ጭራሽ በምንም አይገናኙም። ነገር ግን ድራማ ውስጥ እንዲተውኑ ወይም ደግሞ ድራማ ውስጥ እንዲገቡ ከገቡ ነው እንጂ ማለት ነው። ያው እነሱ እራሳቸው ተነጋግሮ ያመጡት ነው። ይሄ ሩታ ብቻ አይደለችም፣ አብርሽና ሩታም ደግሞ እነሱም እንደዚህ ዩቲዩብ ለመክፈት ስለፈለጉ ወይም ደግሞ ዩቲዩብ እንዲከፈትላቸው أكيد እርግጠኛ ነኝ መጨረሻ ላይ ድራማ እንደሆነ ከተናገሩ በኋላ ወይም ደግሞ አይናገሩም ሲጀመር ግን ከታረቁ በኋላ ማለት ነው ዩቲዩብ ይከፈታል በየፊናቸው ማለት ነው ዩቲዩብ ይከፈትላቸዋል። ያኛው ልጅም ሩታ ያመጣችው ወንድ አይታችኋል። አንድ ቀን ቪዲዮ ተፖሰተ ላሽ አለ ማለት ነው። እና አንድ ቀን መጥተው ይተውናሉ ወይም ደግሞ እነዚህ አሁን ለሁለቱም ዩቲዩብ ስለፈለጉ ነው የመጡት ወደዚህ። ስለዚህ ይተውናሉ። ድራማው ልክ እንዳለቀ ዩቲዩብ ይከፈትላቸዋል፣ በራሳቸው ID ይሄዳሉ ማለት ነው። እና ስለዚህ ነገሩ ግን አሁን ስለ ቪዲዮ ስለ ትላንትናው ልስጣችሁና ማለት ነው እንዴት ልበላችሁ፣ ልጁ ሲጀመር ሩታ ማለት ነው DNA fake ም ተሰርቶ ሊመጣልሽ ይችላል። የእውነት እናንተ እውነት ምሰሩ ከሆነ ይኸውላችሁ audience ማመን አለባችሁ። ምንድነው ታውቃላችሁ፣ ማንኛውም ሚዲያ ላይ ዲኤንኤ ተመርምሮ ሲመጣ screen ላይ ወረቀቱን ያሳያሉ። ገባችሁ አይደለ? እኔ የእውነት screen ላይ እንድታሳዩ እንፈልጋለን። ሁሌ እኛን እንደ ሕፃን እቃቃ እንዴት ልበላችሁ እንደ ሰውም አትቆጥሩ ነው። ሁላችሁም የሆነ ነገር አለ ማስረጃ አለን ፋይል አለን ትሉና በዛው ነው የምትሄዱት። አንድ ቀን እንኳን ለ audience ትክክለኛ ማስረጃ አሳይታችሁ አታውቁ። So አሁን ዲኤንኤ ያሉት አንደኛ fake አሰርቶም ወረቀት ዝም ብሎ ይኸው ወረቀት ብሎ ለሩታ ልጅ ነው ወይም ደግሞ የእሱ ልጅ ነው ብሎም ሊያሳምኑ ይችላሉ። ሁለተኛ ደግሞ የአብርሽ ልጅ አይደለም ተብሎ ሩታ ደግሞ በጣም ጸጽታ ወደ ቤት እንድትመለስ ሊያደርጉ ይችላሉ። ገባችሁ አይደለ? ነገር ግን ወንድም ነኝ ወይም ደግሞ ደሜ ነው ደሜ ነው የሚለው ማለት ነው። አንተ ደም እንኳን ልትሆን ማለት ነው የሰፈሯ ልጅ እንኳን አይደለም። ገባ አይደለ? ግን በጣም አነጋገር በጣም እንዴት ልበላችሁ በጣም ባለጌ የሆነ ሰው ታውቃላችሁ፣ እንደዛ ነው የሚያወራው ማለት ነው። በቃ ስርዓት የሌለ ማለት ነው። ገባችሁ አይደለ? ምክንያቱም አብርሽ አሁን ማለት ነው የመጨረሻ ጋሽዬን ይዘህ እንኳን እነሱ ቤት ብትሄድ ማለት ነው የእውነት ለመናገር ይሄ ልጅ ጋሽዬን ከመምታት ራሱ ወደኋላ የሚል አይመስለኝም። በአነጋገሩ የሆነ ስርዓት አልባ ያደገ ልጅ ነው የሚመስለኝ። ምክንያቱም በስነ ስርዓት ያደገ ሰው ማለት ነው እንኳን እንዴት ልበላችሁ ለሰው ክብር ይኖረዋል። ትልቅ አባት ነው። የአባትን ስም እንኳን ሲያወራ ክብር ያስፈልጋል አይደል እንዴ? ነገር ግን እሱ ጋሽዬን ዝቅ ከፍ ዝቅ አድርጎ ነው የሚያወራው ስለ ጋሽዬ ሲያወራ ማለት ነው። ስለዚህ አብርሽ እስቲ ጋሽዬን ይዘህ ሂድ ማለት እንደ ባህላችንም ሚስት ከቤት ስትወጣ ወይም ደግሞ ተጣልታ ቤተሰብ ጋር ስትሄድ ይሄ ቤተሰብ አይደለም ሲጀመር ማለት ነው፣ የሆነ ዱርዬዎች ናቸው። እናንተ ለድራማ ከተታችሁት እንጂ ሲጀመር ቤተሰብ ሊሆኑም አይችሉም። ነገር ግን ያው ጋሽዬንም ድራማ ውስጥ እስከ ከተታችሁ ድረስ ጋሽዬን ይዘህ ሂድና ጠይቃት ሩታን ማለት ነው። አለ አይደል? ልክ እንደ ባህላችን ሚስትየው ከቤት ተጣልታ ስትወጣ ሽማግሌ ሰብስቦ ባልየው የሄደለ እናቷ ቤት እንደዛ ማለት ነው። ሂድና እስቲ ሞክር። አውቃለሁ ለጋሽዬ ክብር እንደማይሰጡ ጋሽዬን ከፍ ዝቅ እንደሚያደርጉ አውቃለሁ፣ እነዛ ልጆች ወጠጤዎች ማለት ነው። ነገር ግን ይዘህ ሂድና ሞክር እና ሩታዬም እንግዲህ ማለት ነው ያሹ ልጅ የአብርሽ ልጅ ነው። ቢያንስ ለልጃችሁ ስትሉ እንኳን እናንተ የሆነ ሰላም መፍጠርና አትፈልጉም ወይም ደግሞ አለ አይደለ ይኸው እንደተረገዘ አወቅን፣ ይኸው እየተንከራተተ ነው ወዲህ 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 ማለት ነው። ሆድ ውስጥ ሆኖ እንኳን ማለት ነው አደገ እኮ አንድ ቀን እንኳን ሳያርፍ ማለት ነው። ተረገዘ እንትኑ ውጤቱን አወቅን። ከዛ በኋላ አንድ ቀን እንኳን አላረፍም። አንድ ቀን እንኳን እንደ እርግዝና አሁን እኮ ከዚህ በኋላ አሁን እኮ ሩታ እርጉዝ ናት አይደል? ብዙ idea ዎች አሉ። እንዴት ልበላችሁ እንደ ይሄ አማረኝ ብላ ብዙ አይነት አሁን እርጉዝ ስለሆነች ብዙ ቪዲዮ መስራት ትችላላችሁ። ገባችሁ አይደለ? እናንተ ማለት ነው ከፈለጋችሁ። ነገር ግን እናንተ እንደ ድራማ ለምዳችኋል፣ ውሸት ለምዳችኋል። አጠቃላይ ቡታጀራ ልጆች እንደው ምን እንደሚሻላችሁ አላቅም እ ሰው ለቡታጀራን በውሸት እንዲያውቅ አደረጋችሁት። እድሜ ለእናንተ፣ እድሜ ለእናንተ። የእውነት ለመናገር በጣም ነው ማዝነው ማለት ነው። እና የሰው አገር በጥሩ ነገር ይጠራል። እናንተ ግን አገራችሁን በውሸት ገንዘብ በጣም በመውደድ አንድ ጥሩ አንድ እናንተ አንድ የእውነት አንድ ጥሩ ወይንም አንድ እንዴት ልበላችሁ አንድ ትክክለኛ ነገር እውነት ያወራ YouTuber የለም። ፈልጌ አጣሁት አንድ ማለት ነው። እቺ ማናት ደግሞ እቺ ማናት የምትባለው? የእውነት ለመናገር እኔ ከነ ኤፊ ጋር መጀመሪያ መታ እንግሊዘኛ እንደዚህ እነ ዊናን prank ስታደርግ ምናምን በጣም ነበር የምወዳት፣ ግን ማውራት አልፈለኩም። ምክንያቱም የኤፊ ስም ስለጠፋ ማለት ነው። ኤፊ በጣም ቻናሏን ሸጠ። እኔ ቲክቶክ ላይ እየሰማሁ ቻናሏን ሸጠ፣ ከዛ በኋላ ቻናሏን ሽጦ ሚዲያ ላይ እንዳትመጣ አደረጉ ምናምን ብሎ እያሽቃበጡ ነበረ። ግን ኤፊ ይሄንን ነገር እንደማያደርግ አውቃለሁ። ነገር ግን እሷ እንኳን ውሸታም ሆና መጀመሪያ ምን ሆና እያለቀሰች በቃ በጣም እንደተጎዳች። እናንተ ካላለቀሳችሁ subscribe አታገኙም፣ ካላለቀሳችሁ ዶላር አይቆጠርላችሁም። እንደዛ ናችሁ እንዳለ አጠቃላይ ማለት ነው። እንደዛ እያለቀሰች መጣች ማለት ነው። እኔ ቪዲዮ እንኳን subscribe ራሱ አላረኳትም ማለት ነው። በጣም እንትን ስላለችኝ ማለት ነው። የእውነት ቻናል ሽጣ ትክክለኛ በቃ አለ አይደለ? እኛ እኮ የመዳን ቅመሞች በጣም ምስኪን ነን። በጣም ተቸግሬ ልክ ትላንትና ነው ባለፈው እንደመጣችሁ ማሽቃበጥ ምናምን ተውት። አንዳንዶቹ እያሽቃበጥ እኔ በጣም ነው የሚወድሽ፣ እኔ በጣም ነው እንትን ምልሽ ምናምን ማሽቃበጥ ምን ነው? እውነት እውነቱን አውሩ። ለምን ዋሽ ተመጣች? እኔ ዩቱቤን የሸጥኩት ወይም ደግሞ ቻናሌን የሸጥኩት በጣም ተቸግሬ ነው። አረብ ሀገር ስደት ላይ ነበርኩኝ፣ ግን ምንም አይነት ነገር ይዤ አልመጣሁም። እጄ ላይ ያለው ቻናሌ ነበረ። ግን አዲስ ብከፍትም መዳም ቅመሞች እናንተ ታበረታቱኛላችሁ ብዬ በእናንተ ስለተማመንኩኝ ቻናሌን ሸጥኩኝ። ስለዚህ እባካችሁ አሁን በአዲስ ቻናል መጥቻለሁ፣ እርዱኝ፣ subscribe አድርጉኝ እባካችሁ። እዛ ላይ የነበራችሁት audience ኦቼ እንዳለ ኑ ወደዚህም፣ እንደምትወዱኝ አውቃለሁ። ካጠፋሁኝ በጣም ይቅርታ ብላ ብትመጣ ኖሮ ማለት ነው የመዳም ቅመሞች የእውነት ለመናገር ማለት ነው በጣም ይረዷት ነበረ። በጣም subscribe አድርጓት ነበር። የመጣችው በውሸት እያለቀሰች እንደዛ ስቅስቅ ብላ እንዴ ሁለተኛ ቪዲዮ ራሱ ስትጭን ማለት ነው በቃ እነ ኤፍሬም እንዳአገቱት ምናምን እንደዛ ነገር አድርጋ ሰው በጣም እንደሚያስፈራራት ሰው በቃ እንዴ በጣም በቃ እየደወሉ እንደሚያስፈራሯት ምናምን በቃ እንዴ ልበላችሁ በጣም ታውቃላችሁ። ማንም ሰው ማንም አይጠራጠርም፣ ኤፊን ነው የሚጠራጠሩ። ምክንያቱም ከኤፊ ጋር ነበረ በጣም ምሰራውም ማለት ነው። ገባችሁ አይደለ? ቪዲዮ ግን እነሱ የሆነ ነገር እንዳደረሱባት እንደሚያስፈራሯት ሆና በጣም እያለቀሰች ሰው ስቅስቅ ብሎ ለውሸት እንደዚህ ያለቅሳል። እንደዛ እያለቀሰች መጣች። ሁለተኛ ቪዲዮ ፖስቶቹን አይታችኋል እናንተ። ከዛ በኋላ ሶስተኛ ቪዲዮ ነው። በጣም እኔ እጄ ላይ ነበረው ቻናሌ ነበረ ለቤተሰቤ ስል ሸጥኩት ምናምን ብላ መጣች ማለት ነው። ለምን በውሸት መጣች? መጀመሪያ ለምን የሰው ስምን ማጥፋት ለምን ፈለገች? የእውነት እኔ እንጃ አላቅም። የሆነ ተፈጥሯቸው አላቅም ብቻ ወደ እንዳል እኔ YouTuber ን ማመን ትቻለሁ። ቤተሰብ ትቻለሁ። እኔ ኢትዮጵያ ሄጄ ራሱ ማለት ነው ከፍትፈታ ወደ ኋላ አልልም፣ እፈተፍታለሁ እንጂ በራሴ አልመጣም። ምክንያቱም ውሸት ውስጥ መግባት አልፈልግም። ገባችሁ አይደለ? እንዴ ባሌ ሳይሆን ባሌን በየቀኑ እየቀየርኩ ባሌን እንኳን ከባሌ ጋር እንኳን እንዳልፋታ ገባችሁ አይደለ? እኔ አልመጣም፣ በራሴ አልመጣም። ማወቅ አለባችሁ audience ኦቼ ማለት ነው። ሁሌ በፍትፈታ ነው የምመጣው። በቃ አለቀ። ምክንያቱም ውሸት ውስጥ መግባት አልፈልግም። እንደዚህ እያለቀስኩኝ ምናምን እንዴ ግን ልገባ እችላለሁ እንዴ? ልገባም እችላለሁ እኮ ግን ብር እኮ እያሳብዳል አይደል? ግን አልፈልግም። የእውነት ፍትፈታ ነው የምፈተፍተው። አበረታቱኝ። ሰምታችኋል እ እኔ ሌላ ነገር አልፈልግም እንዴ።